የሀገራችን የፊልም ኢንዱስትሪ በብቃት ሳይሆን በቁንጅና ይሰራ ይመስል በበርካታ ውብ ሴት አርቲስቶች የተሞላ ነው። እኛም በዛሬው ቪዲዮአችን 10ሩን በመምረጥ በደረጃ አስቀምጠናቸዋል። በዝርዝሩ ውስጥም ከፍናን እስከ ፍርያት፣ ከዕፀ ህይወት እስከ ሳያት ብዙዎች ተካተዋል። ብዙ ያልተጠበቁ አርቲስቶችንም በቪዲዮአችን የምታገኙ ይሆናል። ማንን አንደኛ ደረጃ ላይ እንዳስቀመጥን ቪዲዮን እስከ መጨረሻ በመከታተል እወቁ እያለን ውበት እንደ ተመልካቹ ነውና የእናንተንም ሶስት ውብ እንስት አርቲስቶችን በደረጃ comment ላይ ታጋሩን ዘንድ እንጠይቃለን። ቪዲዮአችንን like እና share እንዲሁም ቻናላችንን subscribe አድርጉ እያለን ከ10ኛ ደረጃ ጀምረን እስከ አንደኛ የምንነግራችሁ ይሆናል። 10ኛ ዕፀ ህይወት አበበ። በ16 ዓመቷ modeling ን የጀመረችው ዕፀ ህይወት In the House የተሰኘው የጆሲ የሙዚቃ ክሊፕ ከህዝብ ጋር ያስተዋወቃት ስራ ነበር። አዲስ አበባ ጣሊያን ሰፈር ተወልዳ ያደገችውና በብዙዎች ዘንድ ተወዳጅ የሆነችው እንዲሁም ከሀገራችን ቆነጃጅት አርቲስቶች ተርታ የምትመደበው ዕፀ ህይወት ከመጀመሪያ ፊልሟ አዳም አድናቆትን እስካገኘችበት ፔንዱለም እንዲሁም ከትሮይ ፈረስ እስከ ከዕለታት በበርካታ የሀገራችን ፊልሞች ላይ በመሳተፍ ትታወቃለች። እንዲሁም በአንድ ወቅት ከአንድ ሚሊዮነር ጋር ትዳር መስርታ የነበረችው ይቺ ውብ ተዋናይት ምንም እንኳን ልጆችን ብታፈራም በኋላ ግን ከባለቤቷ ጋር መፋታቷም ይታወቃል። እኛም ዕፀ ህይወት አበበን ከያዝነው የቆነጃጅት ዝርዝር ውስጥ 10ኛ ደረጃ ላይ አስቀምጠናታል። ቬሮኒካ አዳነ 9ኛ ደረጃ ላይ ተቀምጣለች። በሙዚቃ ስራዎቿ ተወዳጅነትን ያገኘችው ቬሮኒካ ከሙዚቃዎቿ ባልተናነሰ መልኩ በውበቷም ቢሆን የበርካታ ወንዶችን ቀልብ በመሳብ ትታወቃለች። በአንድ ወቅት ኢቢኤስ ቲቪ ሰይፉ ሾው ላይ ቀርቦ አፍቃሪዋ እንደሆነ በይፋ ከተናገረው ብሩክ ሰሞኑን ደረቱ ላይ ምስሏን እስከተነቀሰው ወጣት ድረስ በርካቶች እንደተማረኩባት ሲናገሩ መስማት የተለመደ ጉዳይ ሆኗል። ደረቷ ላይ ያለው ንቅሳትና የሰውነቷ አቋም ተወዳጅነቷን ከፍ ቢያደርጉላትም በመልኳም ቢሆን ምንም የሚወጣላት እንዳልሆነች ሲናገሩ በርካቶች ይደመጣሉ። ኑሐሚን መሰረት። በአጋጣሚ ወደ ጥበብ ዓለም ገብታ በዛው ከቀሩ አርቲስቶች መሃል የምትመደበው ኑሐሚን ቆንጆ ከሚባሉ የሀገራችን እንስት አርቲስቶችን መሃል አንዷ ናት። ታናሞ በተሰኘ የሳንቾ ገብሬ ዘፈን ከህዝብ ጋር የተዋወቀችው ይቺ አርቲስት በበርካታ ፊልሞችም ላይ በትወና ተሳትፋለች። እንዲሁም በጣም በአጭር ጊዜ ውስጥ እንደ ታሪኩ ብርሃኑ፣ ባባ ማንዴላ እና ደረጀ ኃይሌ ከመሳሰሉ እውቅ የሀገራችን አርቲስቶች ጋርም አብራ ለመስራት ችላለች። እንዲሁም ለተለያዩ ድርጅቶች የ brand ambassador በመሆንም በአጭር ጊዜ ውስጥ በርካታ ሀብትንም ልታካብት ችላለች። ሰባተኛ ሰላም ተስፋዬ። በኢትዮጵያ የፊልም ኢንዱስትሪ ውስጥ ሴት አርቲስት ሲባል አእምሯችን ላይ ቀድመው ከሚመጡ ቀዳሚ ተዋንያን መሃል ሰላም ተስፋዬ አንደኛዋ ናት። ጦላይ የወታደሮች ካምፕ የተወለደችውና ያደገችበትን ሁመራ በመወከል የቁንጅና ውድድር በመሳተፍ የአርቱን ዓለም የተቀላቀለችው ሰላም የመጀመሪያ ፊልሟ የሆነውን ሶስት ማዕዘንን የሰራችው በ2005 ዓ.ም ነበር። በኋላም አዲስ Music Award ያሸነፈችበትን ያበደች የአራዳ ልጅ የተሰኘ ፊልም ጨምሮ ሌሎች በቁጥር በርካታ ፊልሞች ለጥበብ ወዳጆች አበርክታለች። አንዳንዶች በሰላም ቁንጅና ላይ ጥያቄ ቢያነሱም በብዙዎች ዘንድ ግን ተወዳጅነቷን ከማግኘት ያገዳት አልነበረም። 6 ፍናን ሂድሩ። በኢቢኤሱ ጋዜጠኛ ዮናስ ፍናንን እንዲህ ሲል አድንቋት ነበር።
ካርድ
ለ post card ትሆኛለሽ።
አሰብክ?
ሪቢሲንካ አትሆንም አትሆንም።
እሆናለሁ።
ለፖስት ካርድ የሚሆን ውበት ነው ያለሽ ተብላ የተደነቀችው ይቺ ውብ አርቲስት ከህዝብ ጋር በሰፊው ያስተዋወቃት ስራ የእሱ ባለው ማሬ ማሬ የተሰኘ ሙዚቃ ክሊፕ ቢሆንም እሷ ግን ቀደም ብላ በማስታወቂያ ስራዎች ነበር የጥበቡን ዓለም የተቀላቀለችው። በመጀመሪያም የማስታወቂያ ስራዋ 480 ብር ብቻ አግኝታ የነበረችው ፍናን አሁን ላይ ግን ዝናዋን እና ውበቷን በመጠቀም የበርካታ ገንዘብ ተከፋይም ልትሆን በቅታለች። ከጥቂት ጊዜ ወዲህ በአማርኛ ፊልሞች ላይ ከማይጠፉ ተዋንያን መሃልም አንዷ የሆነችው ይቺ ውብ አርቲስት በዝርዝራችን ስድስተኛ ቦታን ይዛለች። አምስተኛ ማህደር አሰፋ። ማህደር ጥቂት የማይባሉ የፊልም ስራዎች ቢኖሯትም በሰፊው ከህዝብ ጋር ያስተዋወቃትና ተወዳጅነትን ያስገኘላት ስራዋ ሰው ለሰው የተሰኘ ተከታታይ የቴሌቪዥን ድራማ ነበር። መድኃኒት የተባለችን ገጸ ባህሪ በመወከል ስትተውን ነበር የሀገራችን ቁጥር አንድ ቱጃር አላሙዲን ጨምሮ በበርካታ ወንዶች ልብ ውስጥ በውበቷ ሰተት ብላ የገባችው። ይቺ በብዙዎች የሚወደድ ውበት ያላት አርቲስት ምንም እንኳን ብዙ አፍቃሪዎችን አፍርታ የነበረ ቢሆንም ድሃ ያፈቅራል ሀብታም ያገባል ነው እና ነገሩ። በመጨረሻም የቱጃሩ አላሙዲን ከመሆን አልቀረችም ነበር። ልጅም ጭምር አፍርታለት እስካሁንም አብራው እንደቀጠለች ነው። በዚህም አሁን ላይ ኢትዮጵያ ውስጥ ካሉ ሀብታም ሴት ተዋንያን ቀዳሚዋ ለመሆን በቅታለች። ውበቷን ወደ ሀብት በሚገባ የቀየረችው ማህደር በዚህ ዝርዝር የአምስተኛ ደረጃን ተቆጣጥራለች።
አራተኛ፣ ሉላ ገዙ። 1 ሜትር ከ78 የምትረዝመውና ሚስ ወርልድ ኢትዮጵያን ጨምሮ በተደጋጋሚ በ modeling ውድድሮች ላይ በማሸነፍ የምትታወቀው ሉላ አራተኛ ደረጃ ላይ ተቀምጣለች። ሞዴል፣ የቴሌቪዥን show አቅራቢ፣ ተዋናይ እና የማስታወቂያ ባለሙያ የሆነችው ሉላ በብዙዎች ዘንድ በውበቷ ትደነቃለች። የቆዳዋ ቀለም ያላት ቁመናን እና መልክ ላይ ሲጨመርበት ማራኪነቷን ከፍ አድርጓል። ከውበቷ በተጨማሪ ባላት ጸባይም ቢሆን የብዙዎችን ቀልብ የምትስበው ይቺ ቆንጆ በአንድ ወቅት የሰራችው የሴንሴሽን ማስታወቂያ ዝናዋን እጅግ ከፍ አድርጎላት ነበር። ለተለያዩ ድርጅቶችም የ brand ambassador በመሆን በየወሩ ሚሊዮኖችን ወደ ካዝናዋ የምታስገባው ሉላ ውበታቸውን ተጠቅመው ወደ ሀብት ከቀየሩት መሃል ሌላኛዋ ተጠቃሽ ሴት ናት። አሁን ላይ ኢቢኤስ ቲቪ ላይ ተወዳጅነትን በማግኘት በየሳምንቱ ከቴሌቪዥናችን መስኮትም ከማይጠፉት መሃል ልትሆን ችላለች። እኛም ቆንጆ ካልናቸው ዝነኞች አራተኛ ላይ አስቀምጠናታል። ውድ ቤተሰቦቻችን፣ እስካሁን ቪዲዮአችን እየተከታተላችሁ ከሆነ like ማድረጋችሁን አትርሱ እያለን ምርጥ ሶስት ያልናቸውን እንንገራችሁ። ሶስተኛ፣ ሃናን ታሪክ። ወላፈን በተሰኘ በኢቢኤስ ቲቪ ይተላለፍ በነበረ ተከታታይ ድራማ ተወዳጅነትንና አድናቆትን ያገኘችው እንዲሁም በበርካታ ፊልሞች ላይ በመተወን የምትታወቀው ሃናን ስለሚያሳሳው ውበቷ ሲመሰክሩላት ይደመጣል። በተማረችበት high school modeling ተወዳድራ በማሸነፍ ገና በለጋ እድሜዋ ነበር ጥበብ እንደጠራቻት ያወቀችው። በኋላም በዳይሬክተር ኤርሚያስ ታደሰ አማካኝነት አስታራቂ በተሰኘ ፊልም የድሬዳዋ ሴት የሆነችውና ሙና የተባለችውን ገጸ ባህሪ በመወከል ነበር የፊልም ዓለሙን የተቀላቀለችው። በዚህም ፊልም ላይ ባሳየችው ድንቅ ብቃት የተነሳ በርካታ ስክሪፕቶች ጎርፈውላት በአንድ ወቅት የፊልሙን ኢንዱስትሪ ተቆጣጥራው ነበር። እንዲሁም አሁን ላይ በቢዝነሱ ዓለም ላይ በመሰማራትም ስኬታማ በመሆን ሀብታም ከሚባሉ እንስት ተዋንያን መሃል ስሟን ማስፈር ችላለች። እኛም ይቺን ውብ አርቲስት ሶስተኛ ላይ አስቀምጠናታል። ሁለተኛ፣ ፍሬያት የማነ። ሀበሻዊ በተሰኘ የጆኒ ራጋ የሙዚቃ ቪዲዮ የኪነ ጥበቡን ዓለም የተቀላቀለችውና በኋላም ጉደኛ ነች በሚል ፊልም ትወናን ሀ ብላ የጀመረችው ፍሬያት የማነ በዚህ የቆነጃጅት ዝርዝር ሁለተኛ ደረጃን ይዛለች። ምናልባትም የብዙዎች አንደኛ ምርጫ ጭምር ትሆን የምትችለው ፍሬያት በውበቷ ብዙዎች ሲያደንቋት በተደጋጋሚ ይደመጣል። ውበታቸውን በአግባቡ ተጠቅመው ሀብታም ከሆኑ የሀገራችን አርቲስቶች መሃልም በአሁኑ ወቅት ኑሮዋን በአሜሪካ ያደረገችውና ኢትዮጵያ ያለች የባህል አልባሳት መሸጫን ጨምሮ የብዙ ቢዝነሶች ባለቤት የሆነችው ፍሬያት አንዷ ናት። አንደኛ፣ ሳያት ደምሴ። ይቺ ቆንጂዬ አርቲስት በዚህ የቆነጃጅት ዝርዝር የቀዳማዊነቱን ቦታ ይዘዋለች። ገና የ17 ዓመት ልጅ እያለች በ1996 ዓ.ም የ modeling ውድድር ላይ በመሳተፍና ምርጥ 20 ውስጥ በመግባት የ art ኡ ዓለም ጉዞዋን ሀ ብላ የጀመረችው። በኋላም በመሪ ተዋናይነት በ1998 ዓ.ም በወጣው ሳራ የተባለ ፊልም ላይ በመሳተፍ ነበር ከህዝብ ጋር ልትተዋወቅ የበቃችው። ምንም እንኳን በአሁን ሰዓት የ39 ዓመት ጎልማሳ ብትሆንም ያ የልጅነት መልኳና ውበቷ ግን አሁንም አብሯት አለ። እንደኛ ከ21 ዓመታት በፊት ፊልም ላይ ላላያት ሰው ይህችን ቆንጆ 39 ዓመቷ ነው ብሎ ማስረዳት እጅግ አዳጋች ነው። ሳያት ከፊልም ስራ በተጨማሪ ድምፃዊት፣ ሞዴል እና የፋሽን ዲዛይነርም ጭምር ናት። እንዲሁም ከውበቷ በተጨማሪ በቁጥብነቷና ጨዋነቷም ጭምር በብዙዎች ትወደዳለች። ውድ የቻናላችን ቤተሰቦች፣ ለዛሬው የያዝንላችሁ የቆንጆች ዝርዝር እዚህ ጋር አበቃ። በዝርዝሩ የማትስማሙበት ካለ comment ላይ አስቀምጡልን። ማን ከሚገባው በላይ ደረጃ አገኘ? የማንስ ደረጃ ዝቅ አለ? በዝርዝሩ መካተት ኖሮበትስ ያልተካተተ ማን ነው? ሀሳባችሁን አጋሩን እያለን ቪዲዮአችንን እዚህ ጋር እናበቃለን። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።